አይንካሽ በምድር፣ ክፉ አይንካሽ በዓለም፣ ኑሪልኝ ዘላለም ዘላለም። እሺ፣ አንቺ ደግሞ ቀጥይ።
ቶሎ ነው የሚናደደው። አኩራፊ ደግሞ እኔ ነኝ። እሱም ያኮርፋል፣ ግን ደግሞ በእኔ ይብሳል መሰለኝ ኩርፊያው።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የናሂ ቲዩብ ቤተሰቦች እንደዚሁም የውቤ ቤተሰቦች ሰላማችሁ ብዝት ይበልልን። ዛሬ የወጡልን 10 ጥያቄዎች አሉ። ዴቭ ያወጣልን 10 ጥያቄዎች አሉ። እነዛን ጥያቄዎች እየመለስን አሪፍ ቆይታ እናደርጋለን። ሁላችሁም ተከታተሉን። ውብዬ ሰላም ቢያቸው።
ሰላም፣ እንዴት ናችሁ? ቤተሰቦቻችን ደህና ናችሁ ወይ? እኛ አለን። አሁን ወደ ጥያቄ እንግባ።
እሺ፣ ለመጀመሪያ ስለ ራሳችሁ በጥቂቱ ንገሩኝ ይላል። ስለ ራስሽ እስቲ የሆነ ነገር በይ።
ስለ ራሴ ምን ልበል? ያው ተጫዋችና ሳቂታ እና ቶሎ አኩራፊ።
የኔ አኩራፊ።
እና አፍቃሪ ነኝ።
እሺ፣ ስለ እኔ ያው እኔም ተጫዋች ነኝ፣ ቶሎ ተግባቢ ነው ብዬ እወዳታለሁ። ይሄው ነው። እሺ፣ ወደ ሁለተኛ ጥያቄ እንሂድ። እንዴት እንደተገናኛችሁና ማን ቀድሞ ማውራት ጀመረ? ውብዬ መልሽ እስቲ።
አንተ መልስ።
እሺ፣ እንዴት እንደተገናኛችሁ? አዎ፣ ፌስቡክ እና ኢንስታግራም ላይ live ገባ ነበረ ምናምን እና አየችና ሻፈደችኝ። ከዛ በ text ማውራት ጀመረች። በፌስቡክ ያየች በቴሌግራም ማውራት ጀመረች። እሺ፣ ተመልሷል። እሺ፣ ሶስተኛ፣ ተራርቃችሁ በቪዲዮ ስታወሩ ሁለታችሁም አልቅሳችሁ እንደምታውቁ አውቃለሁ። ገጠመኙን ንገሩን። ውብዬ አንቺ ቅደሚ።
እሺ፣ ሁለታችንም አዎ አልቅሰን እናውቃለን አይደል?
አዎ።
አዎ አልቅሰን እናውቃለን። እና የማልረሳው አንዱ ግን በናፍቆት ነው። በጣም ተነፋፍቀን እመጣለሁ ብዬ በመሀል ትንሽ ተራዘመብኝና በዛ መሀል እሱም በብስጭትና በናፍቆት ሁለታችንም ተላቅሰናል በቪዲዮ እያወራን እና እሱን አልረሳውም።
በጣም ተነፋርቀናል። ነፍራቆች ነን። በጣም እናለቅስ ነበረ። ናፍቆት ደቆስ ደቆስ ሲያደርገን እንባ ነው የሚቀድመን። ግን አሁን አልቅሰን አናውቅማ ሰሞኑን እና ይሄ ነው አጋጣሚው። እሺ፣ ወደ አምስት ወደ አራተኛ ስንሄድ ማን ቶሎ ይናደዳል ወይም ቶሎ ያኮርፋል? መልሺ።
ቶሎ ተናዳጅ ነው ይሄ ነው። በጣም የሚናደደው፣ ቶሎ ነው የሚናደደው። አኩራፊ ደግሞ እኔ ነኝ። እሱም ያኮርፋል፣ ግን ደግሞ በእኔ ይብሳል መሰለኝ ኩርፊያው። ንዴት ግን አንደኛ።
አዎ፣ ቶሎ ነው የምናደደው። ለምሳሌ ስልክ ደውዬ ካላነሳች በቃ እበሳጫለሁ፣ ከዛ አኮርፋለሁ። ብቻ የሆነ ደቂቃ አውርተን አውርተን ነው እንጂ ቶሎ እንትን አይለኝም። ግን እሷ ያው ስታባብለኝ ቶሎ ነው የምተው ንዴቴን እና ኩርፊያ ላይ እሷ ናት በጣም ታኮርፋለች። ንገሯት እና አግብቻት እኔ አኩራፊ ሚስት እንዲኖረኝ አልፈልግም፣ አሊያ እፈታሻለሁ። እሺ፣ አምስተኛ፣ የመጀመሪያ ልጃችሁ ጾታው ምን ቢሆን ደስ ይላችኋል? መቼስ ለመውለድ አስባችኋል? የመጀመሪያ ልጃችን እኔ ውብዬ የምትመስል ሴት ብትሆን ደስ ይለኛል።
እኔ ደግሞ እሱን የሚመስል ወንድ ቢሆን ደስ ይለኛል። እና የመጀመሪያ ልጃችን ወንድ ቢሆን ደስ ይለኛል።
ወንድ እኔ የሚመስል።
መቼ መቼ ቢሆን ጥሩ?
መቼ እንውለድ? አሁን ውዴ አርግዥልኝ፣ አርግዥልኝ።
አሁን
ዛሬ ነው። ዛሬ እኮ ብታረግዢ የዛሬ 9 ወር እኮ ይወለዳል አይደል እንዴ?
የዛሬ ዓመት አካባቢ።
እሺ፣ እንግዲህ የዛሬ ዓመት እንደ እግዚአብሔር ፍቃድ ውብዬ ታረግዝልኛለች፣ ከዛ ትወልድልኛለች። Promise። ስድስተኛ፣ ሁለታችሁም ልማድ ያደረጋችሁና በተደጋጋሚ የምታደርጉት ምንድን ነው? እኔ በተደጋጋሚ ደውላታለሁ። ያው ተራርቀን ስለሆነ በተደጋጋሚ በቀን አንዳንዴ አስሬ የምደውልበት ጊዜ አለ። ስራ ላይ ሆና ሶስቴ አራቴ እደውላለሁ፣ አላነሳም። እባክህን ስልኩ የኔ ነው፣ በቃ እንዲህ ነው ተናዳ ማለት ነው። ስልኩ የኔ ነው፣ አለማንሳት እኮ መብቴ ነው። ለሰው ልጅ ሁለቴ ደውለህ ካላነሳ ተወው ትላለች። በብዛት በቃ ይሄ ነው የሚያጋጥመን። እሺ አንቺ ጋርስ?
እኔ ጋር ልማዳችን ምን ነበር? ፎቶ ነው በብዛት ፎቶ ቶሎ ቶሎ ላኪልኝ ይላል። እኔ እምላለሁ እና የፎቶ ልማድ አለብን።
ፎቶ ልማድ፣ ፎቶማ ቶሎ ቶሎ አስልካታለህ በየጊዜው።
አዎ በጣም።
እሺ ሰባተኛ የፍቅር ሙዚቃ ግብዣ ንገረኝ፣ በዚያውም ከቻላችሁ አንጎራጉሩ። የፍቅር የሙዚቃ ምርጫ ግብዣ። እሺ እኔ ያው አሜን የሚለውን የነዋይን አሜን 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 ልበል እስኪ አሜን ሰላም ፍቅርን ባንቺ አይኖብን ክፉ አይንካሽ በምድር ክፉ አይንካሽ በዓለም ኑሪልኝ ዘላለም ዘላለም። እሺ አንቺ ደግሞ ቀጥይ።
እኔ እንኳን አላንጎራጉርም ግን የአስቴር አወቀን ጠይም ዘለግ ያለ
ጠይም ዘለግ ያለ
ጎራዴ
ትንሽዬ ትንሽዬ ትንሽ ያንጎራጉሪልኝና።
እውነት አይ እንደዛ እንኳን አላንጎራጉርም ይቅር።
እሺ ብቻ ተጋብዘናል። ስምንተኛ ማን ብላችሁ ትጠራራላችሁ? እኔ ፍቅር፣ ውብዬ፣ ውብይዬ፣ ውቢቲ፣ የኔ እናት፣ እናቴ፣ የምወድሽ፣ የማፈቅርሽ፣ የምሳሳልሽ
ሁሉ እኔ የምለው ውዴ፣ አንዳንዴ ደግሞ ፍቅሬም እለዋለሁ እና በብዛት ግን ውዴ ነው የምጠቀመው በብዛት። እና እሱ ነው የሚቀናኝ።
አዎ ውዴ ትላለች። እኔም ፍቅር እላታለሁ፣ ግን ውብዬ ውብይዬ እላታለሁ።
አዎ።
እና የተመለሰ ይመስለኛል። እሺ ዘጠነኛ ፍቅራችሁን ተገላለጹ፣ በዚያውም አይን ለአይን ተሳሳሙ። እሺ ፍቅሬን እኔ ምንም ብዬ በቃል ልገልጽ አልችልም። ውብዬ ህይወቴ ናት፣ ሰላሜ ናት፣ ትዳሬ ናት። በጣም ነው ማከብራት፣ በጣም ነው መወዳት። ሁሉም ነገር ውስጧ አለ ውብዬ እና በቃ የኔ ናት፣ የግሌ እግዚአብሔር መብራን የሸለመችኝ ሽልማቴ ናት እና ከልቤ አፈቅርሻለሁ፣ ከልቤ እወድሻለሁ። ከአንቺ ልጆች እንዲኖር ይፈልጋል። አይን ለአይን ነው። እሺ።
እሺ እሱንም በጣም ነው የምወደው። የበለጠ ደግሞ ለኔ አለሜ ነው። ከእሱ ጋር ስሆን በጣም ሌላ አለም ውስጥ ነው የምገባው እና የኔ አለም ነው እሱ እና በጣም ውድድ ፍቅርቅር ነው ማድረግ በማያልቀው ኑርልኝ።
እኔም አፈቅርሻለሁ። አመሰግናለሁ። እሺ አስረኛ ከዚህ ጊዜ በኋላ ስትለያዩ ምን ይሰማችኋል? በስተመጨረሻ ማለት የምትፈልጉት? ያው ውብዬ ለ2 ወር ነው የመጣችው ከስደት እና ስለያት እኔ እንጃ በጣም ነው ማዝነው። ልቤም በጣም በቃ ይሰበር ነው ያለው። ምን እንደምሆን እኔ እንጃ እና በጣም አዝናለሁ እና ልለያት አልፈልግም። ሁሌም አብሬያት መሆን እፈልጋለሁ እና ባስቀራት ደስ ይለኛል ከቀረችልኝ፣ ከሄደችም ግን መቻሉን ይስጠኝ ፈጣሪ መቻሉን ይስጠኝ ማለት እፈልጋለሁ። በመጨረሻ ምለው ሁላችሁም በማህበራዊ ሚዲያ እንግዲህ ፍቅር ውስጥ የገባችሁ ከምንም በላይ ተማመኑ፣ ከልብ ተዋደዱ፣ ፍቅርና ፍቅርን ብቻ መሰረት አድርጉ። ሌሎች ነገሮች extra ናቸው፣ ትርፍ ናቸው እና ውብዬን በጣም ወዳታለሁ፣ በጣም አከብራታለሁ፣ አፈቅራታለሁ። በመጨረሻም ፈጣሪ ሀገራችን ሰላም ያርግልን፣ ደስ የሚል ጊዜ ይኖረናል፣ ለዘላለም እንኖራለን። አመሰግናለሁ። እሺ።
ያው ለእረፍት የመጣሁት 2 ወር እንደሆነ ይታወቃል እና ግን ተመልሼ የምሄደው ቶሎ ለመመለስ ነው። ወደዚህ ብዙ ጊዜ እንዳሁኑ አሁን ከዚህ በፊት እንደቆየሁት ብዙ አልቆይም። ተመልሼ ቶሎ ነው የምመጣው።
ምክንያቱም ከእሱ ጋር ህይወት ለመጀመር ወስነናል።
ወስነናል።
እና ቶሎ ነው የምመጣው። አይዞክ። እሺ።
እሺ፣ ራስሽ አይዞሽ።
አይክፋክ። እና በጣም የምትናፍቀኝ ግን ደግሞ ሁል ጊዜ እንገናኛለን። ከምንም በላይ ደግሞ እምነትና ፍቅር አብሮን ስላለ ያን ያህል ብዙ አይከብደንም። እና በጣም ውድድ ፍቅርቅር ነው ማለት ቶሎ እመጣለሁኝ ማለት የምፈልገው በአብዛኛው ስደት ላይ ያለን ሰዎች ፍቅር የለም ብለን እናምናለን በብዛት፣ እና ከዛ ውስጥ አንዷም ስለነበርኩኝ ነው። እና ፍቅር እንዳለ ላረጋግጥላችሁ ፈልጋለሁ። ሁላችሁም ባላችሁበት ፈጣሪ ፍቅር ይስጣችሁ።
አሜን። እንወዳችኋለን። መልካም ጊዜ። እንግዲህ በሌላ እስከምንገናኝ like፣ share፣ subscribe አድርጉ። Bye bye። አንድ ላይ bye bye።